እህትየዋስ ብትሆኝ ሞክረሽ ነበረ? Okay ሞክረሽ ነበር። በጣም ጥሩ መልካም ነገር ልትሰሪ ተባብረሽ ነበረ። ምን ታዲያ መተሽ መንቧቸር አስፈለገሽ? በህግ ካልሽ በህግ መተሽ መጠየቅ እኮ ነው። ስሙን ወሬውን ትፈልጊዋለሽ። 7 ወር አልሆነሽም። ከዚህ በፊት ሸገር ኢንፎ ላይ ወጥተሽ ስለ ወንድምሽ ልጅ ስታወሪ አይደለ እንዴ? ሀዘን ላይ ያለሽ እናት አይደለሽ እንዴ? ሴት አይደለሽ እንዴ? ድጋሚ ለሚዲያ ራስሽን አሳልፈሽ የምትሰጪው እውነቴን ነው የምልሽ። ሰው ሀዘን ላይ ያለ ሰው በዚህ ደረጃ አሁን ወጥቶ ሰውን attack አያደርግም፣ አይናገርም። ህግ ነው። Okay ነይ መክሰስ ትችያለሽ። እሷ ቤት ገብተሽ እሷ ለራሷ YouTube ማድመቂያን ያደረገችሽ ሙያ በልብ ነው። እኔን መጠየቅ ከፈለግሽ ኢትዮጵያ ምኖር ሰው ነኝ። የት እንደምኖር የት እንዳለው ማንም ያውቃል። መጠየቅ ትችያለሽ። እሷ ጋር ሂደሽ እኔ እንደዚህ እኔ እንደዚህ ማብራራት ለምን አስፈለገ? በአንቺ ህይወት ላይ ቢሆን ይሄ የደረሰው፣ አንቺ ላይ ቢሆንስ የደረሰው? ወንድምሽ እኮ መቋቋም ይችላል። እርግጠኛ ነኝ ወንድምሽ ከሚዲያ ሲወጣ ሁሉን ነገር ይረሳዋል። ከ interview ሲወጣ ይረሳዋል። አንደኛ የሸገር ልጅ ነው፣ ይረሳዋል። ለወንድ ልጅ ይሄ ከባድ አይደለም። ራስሽን ማለት ማናት? Okay እች ሴት ናት ተብሎ ማንነትሽ እንዲታይ ለምን ታደርጊያለሽ? አንቺ ከዚህ በፊት ከሀገር ሳትወጪ በህይወትሽ የገጠመሽ አሳዛኝ ነገር የለም? በዚህ ደረጃ ወጥ እንደዚህ እኮ ነው፣ እንደዚህ ነው፣ እሷ እንደዚህ ብላ እንደዚህ ብላ አይባልም። ልትረጂ ፈልገሻል፣ ልታረጊ ሞክረሻል፣ አልተሳካም። ሴትዮዋ መጣችልች ወደ social media። ማድረግ ያለብሽ እናት ነሽ፣ የወለድሽ እናት ነሽ። ቢያንስ እንኳን ሰው ማለት በእድሜም ትበልጫታለሽ አይደለ? ኪያን በእድሜም ትበልጫታለሽ። አይቼሻለሁ፣ ቪዲዮ ላይ አይቼሻለሁ። የወንድምሽ ልጅ ለንደን አገር ላይ እንትን ያልሽው የሞተሽ ጊዜ interview ስትሰጪ አይቼዋለሁ፣ ቪዲዮሽን ገብቼ። ትልቅ ሰው ነሽ። በዚህ ደረጃ ለ social media ማድመቂያ ለምን ትሆናላችሁ? መጠየቅ ያለብሽን መክሰስ ካለብሽ ነይ መክሰስ ትችያለሽ። ማን አስገደደሽ? እከሳታለሁ ሊያ እሷ ስም በማጥፋት። ኧረ እባክሽ፣ ሊያሾ ብቻ ናት የእናንተን ስም የተናገረችው። እንኳን ተናገርኳችሁ፣ እንኳን ተናገርኩሽ። የምሬ ነው። እከሳታለሁ፣ አለቃትም እንደዚህ ብላኛለች። ሸቀለችብሽ። ሲጀመር እሷ በሰው ህይወት ነው የምትሸቅለው። ሊያሾ ትላላችሁ። የሊያሾ የሰው ህይወት የሸቀለችበትን ቪዲዮ አምጪ። Real ታሪክ ከመናገር ውጭ ሸቀለችብሽ። አንቺ ወተሽ ስትናገሪ 1000 ሰው ቁጭ ብሎ ሲያያት ነበረ። ማንም አይመለከታትም። ባለጌ ስለሆነች ሌሊቱን ሙሉ ሰውን ስትሰድብ ስትዘልፍ ነው የምታድረው። የእሷን ቢጤ ባለጌ እናቶች ሰብስባ። አንቺ ስትገቢ ግን 1000 ሰው ገብቶ አስተያየት ሲሰጥ ነበረ። የምትፈልገው ያንን ነው። እውነት ሰውኛ ስሜት እንዴ! ዮናስን ስትሰድበው አልነበረ እንዴ? ስትናገሩ አልነበረ እንዴ? ብር ሆኖ ነው 13 ሺህ ብር by the way የተናገርሽው። 13 ሺህ ብር ብር ሆኖ ነው ለዲያስፖራ 13 ሺህ ብር እንዳይሰጣት እና ብዙ by the way እኔ በጣም ነው የምታስቁኝ። እንደው ስታወሩ የምሬ ነው። አንዳንዴ ራሳችሁን የሚያስገምት ነገር አታወሩ። እሱማ ወንድ ልጅ ስለሆነ ብር እንዲሰጣት ፈልጎ ነበር አልሽ አይደለ? ብር እንዲሰጣት ፈልጎ ነበረ። ብሩን ያስከለከልሽው አንቺ ነሽ አይደለ? እንዳይሰጣት 13 ሺህ ብር ብዙ ብር ነው። 13 ሺህ ብር እኮ እኔ እና ቱቱ ስንወጣ ወተን የምናጠፋት ብር ናት። አልወጣም እግዚአብሔር ይመስገን። የሆነ ነገር በልተን የሆነ ሁለት ኮክቴል ጠጥተን ስንወጣ 13 ሺህ ብር ከፍለን እንመጣለን። ብር ሆና ነው 13 ሺህ ብር ብዙ ብር ሆኖ ነው። ለ13 ሺህ ብር ብር እሱ እንደዚህ አዎ፣ እሱ ወንድ ወንድ ነው። ምንም ቢሆን የአዲስ አበባ ልጅ እኮ ነው። የአዲስ አበባ አንዳንድ የዛን ቀን interview ላይ ስግጥ አለ እንጂ እንደፋራ ሆነ እንጂ ልጁ እውነት ለመናገር የአዲስ አበባ ልጅ እንደሆነ እኮ እናውቃለን እኮ። አነጋገሩ ምናምን ምን በድሮ በ97 የወጣ ልጅ እንደሆነ ያስታውቃል። በእርግጥ ልጁ ማለት ነው እንጂ የአዲስ አበባ ልጅ ነው። አዎ ነው። አንዳንዴ ደግሞ የተናገራቸው ንግግሮች ሴትን የመናቅ እንትኑ ምናምን ይሄ ነገሩ አበሳጭቶኛል እኔንም እንጂ የአዲስ አበባ ልጅ ነው እና ደግሞ ወንድ ልጅ ነው፣ ወንድ ነው። የምሬ ነው የምላችሁ። ለነሱ መለያየት፣ ለነሱ መጣላት፣ ለነሱ አብሮ አለመሆን እንደው ዋነኛው አንቺ ነሽ የምትመስይኝ። I don't know አላውቅም፣ ንግግርሽ ማለት ነው። እና እሱ ጥሩ ነገር ስላለው እስከ ዛሬ ድረስ ያላመነበትን እናንተ እንደምታወሩለትም ሆኖ ያረግላት ነበር፣ support ያረጋት ነበር። ተናግራለች፣ እሷ ይረዳት ነበር አይደለም። በመጨረሻም ደግሞ በአሁኑ 13 ሺህ ብር ስጧት ብሎ ሲሄድ አንቺ ነሽ ብሩን ያስከለከልሽዋ አይደለም። ብሩ ነው 13 ሺህ ብር። በፓውንድ ብር የምትዘረዝሩ ሰዎች 13 ሺህ ብር ብዙ ብር ሆኖ ነው። አንዳንዴ እናስተውል። ሴት ስትሆኚ በራስሽ ነገር የምታየው ነገር አለ። ጥሩነት ለራስ ነው። እኔ እንደዚህ እሱ እንዲረዳት እሱ እንደዚህ እኔ ነኝ ዲኤንኤ ያስመረመርኩት ምናምን ምናምን ምናምን። Anyways ይወዳታል በደንብ። ባየው relating አድርጌ ሳስብ ከንግግሩ አንጻር እንደ አብራው እንዳትሆን ያደረገችው እሷ ናት የምትመስለኝ። እቺ እዚህ ሴትዮዋ ጋር መጣ interview ያደረገችው የምሬ ነው።